እዚህ ጋር እንደዚህ ልልልል ስል ስለት የደረሰልኝ አይደለም የሚመስል ስለት አከራይ ደውሎብኝ ነው። ሰላም ሰላም፣ እንዴት የዩቢ ሀበሻ ዩቲዩብ ቤተሰቦች፣ ሀገር ውስጥም ከሀገር ውጭም ያላችሁ ባላችሁበት ሰላማችሁ ብዝት ይበልልን። ዛሬ ደግሞ እስቲ ሰንበትን አብረን እንዋል፣ አብረን ቤተክርስቲያን እንሂድ። በተለይ ደግሞ ሀገር ውስጥ የሌላችሁ በጣም ስለምትናፍቁት ቤተክርስቲያን መሄድ ሄዳችሁ መሳለምን ብዙ ነገር ስለሚናፍቃችሁ እስቲ ዛሬ ለምን vlog አልሰራላችሁም የቤተክርስቲያን ብዬ ያሰብኩት ብዙ እሰራላችኋለሁ። More ብዙ ጊዜ እንደዚህ አይነት ቪዲዮዎች ብዙ ሰው ማየት አይፈልግም። የሆነ prank ነገር የሚያስቅ ምናምን ሲሆን እንጂ ቁም ነገር እንደዚህ ወይ ደግሞ የምትባረኩበትን ቪዲዮ በብዛት ሰው አያይም። ከኔም ጀምሮ የሚያስቀኝን ወይ ደግሞ የማይጠቅም ህይወቴ ውስጥ ምንም ነገር የማይጨምርልኝን ቪዲዮ ማየት ብዙዎቻችን ላይ ያለው እውነታ ነው። እና ዛሬ ደግሞ እስቲ ለምን አብረን ቤተክርስቲያን አንሄድም ብዬ አሰብኩት። እንደምታዩት እኛ ተለባብሰን ተቀባብተን ሽቷችሁን ፏፈሽ አድርገን ይኸው ታናሽ ወንድሜን አያችሁ። እኔ ደግሞ ከቤት ቶሎ መውጣት አልወድም። ከዛ እዚህ ገባሁት። እዚህ ጸሎት ቤቴ ነው። ሁሌ ቤተክርስቲያንም ብሄድም ባልሄድም ጸሎት አድርጌ ተሳልሜ በሰላም ያሳደርከኝን አምላክ በሰላም አውለኝ ብዬ መልአኩ ቅዱስ ገብርኤል ደግሞ በጣም ነው የምወደው። ሌሎቹን አልወድም ማለት አይደለም፣ እወደዋለሁ ሁሉንም፣ ግን more መልአኩ ቅዱስ ገብርኤል እንደ ጓደኛዬም አባቴም ሁሉም ነገር ምስጢሬ ጓደኛዬ የማረገው የቅርብ ሰው የማረገው መልአኩ ቅዱስ ገብርኤል ነውና ለዛ ነው። ከዛ ቤቴን በሚገርም ሁኔታ እኔ ሁሌ ቤቴን ወደዋለሁ እና ቤቴን እንደ ሰው ነው ቻው ቻው ብዬ ሁሌ የምወጣ። እግዚአብሔርን በጣም ነው ደስ የሚለኝ። እንደዚህ ቻው ብዬ ቤቶቼን ተሳልሜ ወይ እንዴት ነው ተሰናብቼ ሲሄድ በጣም ደስ ይለኛል። እና ለምን እግዚአብሔር አንዱን ስናመሰግን አንዱን ይጨምርልናል። ይሄ ቤቱ ትልቅ ነው፣ ግን ብዙ እቃም አልገባበትም። ስለዚህ ቤቶችን ሰላም ብዬ በሰላም ዋሉ፣ እኛ እዛ ደርሰን እስክንመጣ በሰላም ጠብቁን ብለን ከዛ ደግሞ የማየኔ ነገር እራሱ አለው ማለት ነው። ወንድሜ ጭሷል፣ ውጭ ላይ ጭሷል ጭሷል፣ አንቺ አይሞላልሽ፣ ኧረ ቶሎ ውጪ እያለኝ ይኸው እዚህ ጋር ታናሽ ወንድሜ ነው። ቅርብ ጊዜ ነው የመጣ። በጣም የሚያስቀኝ በጣም የሚያዝናናኝ በቃ እሱን ሳየው እግዚአብሔር ቀን የራሱ ይስተካከልልኛል። እና በጣም የሚገርም የሚገርም ወንድም ነው። እንደዚህ አይነት ወንድም ካላችሁ ታድላችሁ። እግዚአብሔር መልካም ቦታ ጥሩ ቦታ ያድርስላችሁ። እኔም ለወንድሜ እሱ ነው የምመኘው። ይኸው እንደምታዩት ግማሹ ቤተክርስቲያን እየሄደ ሄዶ እየተመለሰ ያለ ነው። ኮዬ ነው። እንደዚህ እነዚህ የገበሬ ማሶች ናቸው። እኛ ዞን normally መጨረሻ አካባቢ ነን ያለነው። ይኸው ወንድሜም እኔ ሲወጣ አይቶ ጡሉ ጡሉ ብሎ ከፊቴ እየወጣ ነው ማለት ነው። እዚህ ጋር ነጠላ አልለበሰም አይደለ? በኋላ ታላቁ አመጣለት ማለት ነው። እና በራችን ዘግተን እንደዚህ በጉልበት ነው የምትዘጋ በራችን። በራችን ዘግተን ወጣን ማለት ነው። እንዴት ደስ እንደሚል በተለይ ከቤተሰብ ጋር ቤተክርስቲያን መሄድ በጣም ደስ ይላል። እና ሁሉም ሰው እንደዚህ ስንወጣ ደግሞ ግቢያችን ውስጥ መኪና አለ ማለት ነው። በጣም ከዛ እግዚአብሔር ይሄ ሁላ የኛ ይሆናል ወደፊት እንደውም ምን የኛ ብቻ የመኪና ፋብሪካ ራሱ መክፈት እንችላለን ብለን ውስጣችን አጽናንተን ወጣን። ለጊዜው እንደውም ሁሉ መኪና የለንም፣ ግን ተመስገን ብለን እግራችን ከመኪና በላይ ነው። አመስግን ይኸው ለወንድሜ እንደዛ ስለው እየሳቀ ነውና እንደማንም ሰው ቷ ቷ ቷ ብለን ወረድን ማለት ነው። ይሄ ወንድሜ ነጠላ ለበሰ ሲያምርበት ደግሞ ወንድ ነጠላ ስለብስ እንዴት አባቱ ደስ እንደሚለኝና ለዚህ ደግሞ ወንድሞቼ በጣም ደስ ይላሉ። ነጠላ ሳይለብሱ መሄድ አይፈልጉም ብዙ ጊዜ፣ ግን ነጠላ የላቸውም። የራሴን ነው የለበሱት። በዚህ መኪና አለ፣ እሱንም እያየን ወደፊት የኛ ይሆናል በሚል እያሰብን ወረድን ማለት ነው። እንዴት ደስ እንደሚል ኮዬ መኖር እግዚአብሔርን በጣም ነው ደስ የሚለው። ጸጥ ያለ ሰው የሚኖርበት ምናምን ነው። እና አሁን ሰው ጸጥ ተኝቷል። ግማሹ በሌሊት ተነስቶ ቤተክርስቲያን ሄዷል። አሁን የምንሄደው ገብርኤል ነው። ገብርኤል ቤተክርስቲያን ነው የምንሄደው። እንደምታዩ ስንቱን ቁልቁለት ምናምን ወርደን ወጥተን ነው የምንሄደው። እኛ በጣም ደስ እያልን እያወራን ምናምን ነው የምንሄደው። እኔ ወንድሞቼ በጣም ደስ የሚሉኝ እግዚአብሔር በጭንቅ ሰዓት እግዚአብሔር የላከልኝ በረከቶቼ ናቸው እና በጣም ነው የማመሰግናቸው፣ በጣም ነው የምወዳቸው። ለምን በጣም ብዙ ጭንቅን ጊዜ ከእነሱ ጋር እንደራሳ እግዚአብሔር አድርጎኛል። እግዚአብሔር የትኛውም ጊዜ ውስጥ በምትጨነቁበት ሰዓት እግዚአብሔር ደግሞ ሰው ልክላችኋል። በብዙ ከተፈተናችሁ በብዙ ተደርጎላችኋል ማለት ነው። ከብዙ ከተፈተነ ውስጥ ብዙ የተደረገለት ደግሞ አንደኛው እኔ ነኝና እግዚአብሔርን እያመሰገንኩት ይኸው የኮዬ ገብርኤል ይሄን ይመስላል። ገና አዲስ ነው፣ አልተሰራም። ግን ደግሞ በጣም ደስ ይላል። ሁሉም ሰው ገብርኤል ይወዳል እንደኔ ማለት ነው። ደረስን ማለት ነው ገብርኤልን። ሁሌ እንመጣለን እኛ normally ጧት ጧት ወንድሞቼም ወደዚህ አካባቢ ስለሚሰሩ ሳይሳለሙ ስራ አይጀምሩም። እኔም እግዚአብሔር ይመስገን ጸሎት ቤት አለኝ። ጸሎት ቤት ጸሎት አድርጌ በየቀኑ ጧትም ማታም ወይ ጧት ወይ ማታ እዚህ መጥቼ ሳልሳለም አልሄድም ማለት ነው። እግዚአብሔር ብዙ ታምራቶችን ብዙ ነገር አድርጎልኛል እና እግዚአብሔር ይመስገን። ስለዚህ ሁሌ እግዚአብሔርን አመሰግናለሁ ማለት ነው። ክብር ምስጋና ለመድኃኔዓለም። እግዚአብሔር የሰጠኝ በረከቴ ነው። መልአኩ ቅዱስ ገብርኤል እግዚአብሔር የባረከኝ የሰጠኝ ስጦታዬ ነው። ለእኔ መልአኩ ቅዱስ ገብርኤል የጭንቅ ጊዜ ደራሼ ነው። ሁሌ አውርቼው ነግሬ ሳልሆን ሳይነግረኝም የሚሰማኝ መልአክ ነው። እና እዚህ ቦታ ሁሌ የምንቆመው እዚህ ቦታ ነው። እና አሁን ሰው ጥቅ ብሏል በጣም። ይኸው እንደምታዩት በጣም ሰው በጠዋት ነው የመጣ። ልጆቹን ይዞ የመጣ አለ፣ ብቻውን የመጣ አለ። በጣም ደስ ይላል። ሰንበት ስራም ስለሌለ ሁሉም ሰው በቃ የሆነ ራብ አለበት የእግዚአብሔርን ቃል ለመስማት ያለው ጉጉቱ ብርድ ሳይል ምን ሳይል ሁሉም ሰው ይኸው እንደምታዩት እዚህ ጥቅ ብሏል ማለት ነው። እግዚአብሔር ይመስገን። ወንድሜ ደግሞ ሻማ አብርቶ መጣ ማለት ነው። አያምርም ግን? ወይኔ ታድዬ፣ እግዚአብሔር ምስክሬ ነው። እግዚአብሔር አንዳንዴ ታድዬ እላለሁ እና በጣም ደስ ይለኛል። እና ይኸው አንዱም አለ እኮ የሚቀርጸን፣ እሱም የእሱ ታላቅ ነው። ለእኔ ሁለቱም ታናናሾቼ ናቸው። እንደምታዩት እነሱ ይበላሉ፣ እኔ ለምን እንዳጠርኩት አላውቅም፣ ግን ይሁን እንኳን ረዘሙልኝ እነሱ ራሳቸው። እና በጣም ደስ ይላል። በጣም መንፈሱ እንዴት ደስ እንደሚል ልነግራችሁ አልችልም። እግዚአብሔር ምስክሬ ነው። ወይኔ ነው እኔ እናንተ ብቻ ናችሁ። እኔ ሁሌ ቤተክርስቲያን ስመጣ ለመምጣቱ እንኳን ሲያስብ መንፈሴ እንዴት እንደሚረጋጋ ልነግራችሁ አልችልም። ይኸው እንደምታዩት ሰው በጣም ብዙ ሰው ነው። እንደውም እየባሰ እየበዛ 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 እየመጣ ነው። ቅድም እኛ ስንመጣ ከኋላችን ማንም ሰው አልነበረም አይደለ? አሁን ቆሞ እየዘመሩ ነው፣ ግማሹ እያመሰገኑ ነው። በጣም ደስ ይላል እና እግዚአብሔር ይመስገን በጣም ደስ የሚል ጊዜ፣ በጣም ደስ የሚል ሰንበት ነው። ሁሌ እኔ ደስ ይለኛል፣ ግን የዛሬ ደግሞ የተለየ ነው። ለምን? ዛሬ ገብርኤል ስለሆነ። ሰንበት ይህን ይመስላል ማለት ነው። በጣም ደስ ካላችሁ like፣ comment ላይ ሌሎቹም ደግሞ share አድርጉ። በተለይ ደግሞ ከሀገር ውጭ ያላችሁ በጣም ናፍቃችኋል ብዬ አስባለሁ። ቤተክርስቲያን መታችሁ መሳለሙ፣ ስብከት መስማቱ፣ መዝሙር መዘመሩ ብዙ ነገር ይናፍቃችኋል ብዬ አስባለሁ። እና እናንተም እግዚአብሔር ደግሞ ለሀገራችሁ ያብቃችሁ፣ መድኃኔዓለም ለቀያችሁ ላብቃችሁ። እንደዚህ መታችሁ ደግሞ እግዚአብሔር የምታመሰግኑበትን እግዚአብሔር ያድርግላችሁ ያምጣላችሁ ብዬ አስባለሁ። እኔ በጣም ደስ የሚለኝ በቃ ቤተክርስቲያን መሄድ፣ ቁጭ ብዬ ከእግዚአብሔር ጋር ማውራት በጣም ነው የምወደው። ስለዚህ እኔ ደግሞ እግዚአብሔር ይመስገን ነው እንደዚህ ልልልል ስል ስለቴ ደርሶልኝ አይደለም በሰላም እዚህ ቆሜ እያመሰገንኩት እያለ አካራዬ ደወለ። ተመስገን አልኩት። እግዚአብሔር ሆይ ችግር ላይ ችግር ስለጨመርክልኝ አመሰግናለሁ ብዬ እንደዚህ ልልልልልል ብዬ እያመሰገንኩት ነው። እግዚአብሔር ምስክሬ ነው። አንዳንዴ ፈተና ሲመጣባችሁ ማመስገን አለባችሁ፣ ሲደረግላችሁ ብቻ ሳይሆን። ይሄ ቪዲዮ ከተመቻችሁ subscribe፣ like፣ share ማድረግ አትርሱ። ሳስበ ለፈጠረ አምላክ ይፈጽማል። ወዳችኋለሁ። ቻው ቻው። በጣም ነው የምወዳችሁ። በጣም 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 መልካም ሰንበት ይሁንላችሁ።